ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ አይንን ማሸት የሚያመጣው ጉዳት ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩት፣ ትወዱታላችሁ። አይንን የምናሽበት ብዙ ጊዜ የተለያየ ምክንያት ሊኖረን ይችላል። ምናልባት በለምዶብንም ሊሆን ይችላል። አይናችን አካባቢ የመሳሳብ ስሜት ወይም የመሻከር ስሜት ስለተሰማን ሊሆን ይችላል። ወይም ደግሞ ከእንቅልፍ ለመንቃት ሊሆን ይችላል። አይኖቻችን ከዳርና ዳር ይዘን ወደ አፍንጫችን ሲያይ እንደዚህ በኃይለኛው የምናሽበት የምንጨቁንበት ሁኔታ አለ። ግን እሱ አስፈላጊ አይደለም፣ የሚያመጣብንም ችግር ይኖራል ነው። አይንን ማሸት ከሚያመጡ ችግሮች ውስጥ የመጀመሪያው በአይናችን ውስጥ የሚገኙ ትንንሽ የደም ስሮች ወይም የደም ሴሎች መበጣጠስን ያስከትላል። ስለዚህ በቅንድባችንም ሊሆን ይችላል፣ በአይናችን በጣም tiny፣ በጣም ትንንሽዬ ደም ስሮች አሉ። የአይናችን ክፍልን supply የሚያደርጉ፣ ደም የሚለግሱ ማለት ነው። እነዚህ ትንንሽዬ ስሮች ወይም የደም ስሮች በከፍተኛ በእጃችን በምናርቅበት ሰዓት የመበጣጠስ፣ ውስጥ ላይ የመድማት አይነት ባህሪ ሊያሳይ ይችላል ማለት ነው። ምናልባት አንዴ ሁለት ጊዜ ስናደርግ ምንም ላይመስልን ይችላል፣ ግን የሆነ ሰዓት ላይ ችግሩ በሆነ አጋጣሚ ሊፈጠር ይችላል ማለት ነው። የመጀመሪያው አይናችን ውስጥ የሚገኙ ትንንሽ የደም ስሮች መበጣጠስ ሊያመጣ ይችላል። ሁለተኛው ማሸት የሚያመጣብን ችግር አይንን ብሌን ላይ መጫጫርን ያስከትላል። በአይናችን ብሌን ወይም pupil ብለን የምንጠራው ወይም በ cornea ውም ላይ ሊሆን ይችላል። መጫጫርን፣ መፋፋቅን ሊያመጣብን ይችላል። እሱ አካባቢ ላይ ችግር ካለ ደግሞ ብርሃን እንዳይገባ ስለሚከለክለው እይታችን ችግር ሊፈጥርብን ይችላል። ሶስተኛው አይንን ማሸት የሚያመጣብን ችግር ወደ አይናችን የሚደረግ የደም ዝውውር ላይ መስተጓጎል ይፈጥራል። በተለያየ የሰውነት አካላችን ደም ወደ አይን የሚመጣበት ሁኔታ አለ፣ ዝውውሩ ማለት ነው። የአይናችን ክፍሎችን supply ለማድረግ ደም ይመጣል። ያን ደም የሚመጣውን ደም መስተጓጎል ሊፈጥርብን ይችላል። ርቅ በምናደርግበት ጊዜ አይናችን የሚመጣው ደም ለተወሰነ ሰከንድ ሊታገድ ይችላል። ያም ይሄ መስተጓጎል መፈጠሩም ችግር ይፈጥርብናል። አራተኛው አይናችን ማሸት የሚያመጣብን ችግር የነርቭ መጎዳትን ሊያስከትልብን ይችላል። ወደ አይናችን የሚመጣውን የደም ስሮችን መበጣጠስ እንደሚያመጣው ሁሉ አብሮ ከደም ስሮች ጋር አብረውም ነርቮች ስላሉ በምናደርቅበት ጊዜ ነርቭ ሊጎዳብን ይችላል። ነርቭ መጎዳት ደግሞ ታውቁታላችሁ ችግር ያመጣል። በዚህ ነርቭ መጎዳትን ተከትሎ እይታን እስከ ማጣት ደረጃ ሊደርስ ይችላል ማለት ነው። ይሄ አራተኛው ምክንያት ነው የነርቭ ጉዳት። አምስተኛው እና የመጨረሻው እጃችን ከብዙ ነገሮች ጋር ንክኪ እንደሚፈጥር እናውቃለን። እጃችን ከተለያየ ሰውነታችን ክፍል ንክኪ ይፈጥራል። ስለዚህ የተለያየ አካል ሊነካ ይችላል። በእጃችን ከፍተኛ የሆነ የጀርም ወይም ባክቴሪያ ወይም microorganism እንደሚገኝ ይታወቃል። ስለዚህ አይናችን በምንነካበት ጊዜ የተለያዩ አይነት ባክቴሪያዎች ወይም ጀርሞች ወደ አይናችን በመግባት ወይም ወደ ሽፋሽፍቱ ወደ ቅንድብ አካባቢ ይሆናሉ፣ ወደ አይን ይገባሉ። የአይን ኢንፌክሽን ሊያመጣብን ይችላል ማለት ነው። ስለዚህ በአንድም ሆነ በሌላ አይናችን ማሸት ችግር ሊያመጣብን፣ የአይን አደጋ ሊፈጥርብን ስለሚችል ይህን ነገር ልምድም ሆኖባቸው የሚያሹ ሰዎች እንዳሉ ይገባኛል። አንዳንዴ ደግሞ አይናቸው አካባቢ በተለያየ አጋጣሚ የሆነ ማሸት ተፈልጎ በማሳከክ ሊሆን ይችላል። በተለያየ reason ይሄን ነገር የሚያደርጉ ሰዎች ይኖራሉ። ያም ቢሆን ከዚህ በኋላ መቆም አለበት ማለት ነው፣ ሳናስበው ችግሩ ሊፈጠርብን ስለሚችል። ስለዚህ በእነዚህ አምስት ምክንያቶች አይናችን ሊጎዳ ስለሚችል ጥንቃቄ ማድረግ ያስፈልጋል። እንግዲህ ውድ አድማጮቻችን የዛሬ ቪዲዮአችን ይህን ይመስላል። ያላያችኋቸው ቪዲዮዎች ካሉ ከስር link ኡን ስለምናስቀምጥላችሁ link ኡን click በማድረግ ማየት ትችላላችሁ። ወይም ውስጥ ገብታችሁ videos playlist ከሚሉት ጋር ብዛት ያላቸው ቪዲዮዎች ስለሚገኙ የሚመለከታችሁን ወይም ያላያችኋቸውን ጤና ነክ የሆኑ ቪዲዮዎችን ማየት ወይም share ማድረግ ማጋራት ትችላላችሁ። እንዲሁም መረጃ በምለቅበት ጊዜ መረጃው ቶሎ ወደ እናንተ እንዲመጣ የ notification ደወል መጫን አትርሱ። Subscribe ካደረጋችሁ በኋላ በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩም።